እንግሊዝ ባይ ነኝ፣ ግን እንግሊዛዊ አይደለም እንደ እውነት ለመናገር ማለት ነው። አንዳንድ ጊዜ የድሮ እነዚህ ፈረንጆች ሲመጡ እስካሁን ድረስ በኢትዮጵያ ፈረንጅ ብርቅ ነው። በእርግጠኝነት አንድ ፈረንጅ ቢመጣ ቶሎሳ ፈረንጅ ጋር ተያይዞ ከሄደ በቃ ገነት ገባ ማለት ነው። የኢትዮጵያ እስካሁን ድረስ የሚተዳደርበት ነው። እውነቴን ነው የምነግራቸው። በተለያየ አሁን በታላቂቷ ባለንበት ራሱ በምንሰራበት መስሪያ ቤት ብዙ ሚስጥሮች እናያለን እኛ። ይህም ደግሞ ሲመጣ ወደዚህ የአባይን ፍንጭ ተመራማሪ ሳይንቲስት ነው። ተመራማሪ በጣም የሚገርማችሁ ኦሪት ዘፍጥረት ላይ ያለ እዚህ ላይ ተቀምጦ ያለ ማለት ነው። ከአራቱ አፍላጋት ወንዞች ላይ ጊዮን ከሚባል ወንዝ ተነስቶ አባይ ይደባለቃል ወይም ይናገራል ብሎ የተናገረ ሳይንቲስት ጄምስ ብሩስ ነው። የአባይን ፍንጭ ማለት ነው። ከአራቶቹ እዚህ ላይ ማየት ስለምንችል ዛሬ እንዳጋጣሚ ይዣታለሁ። ይኸውላችሁ ኤፌሶን፣ ጊዮን፣ ጤግሮስና ኤፍራጥስ። እነዚህ ከአራት ወንዞች መሃል ጊዮን ተነስቶ ሙሉ አባይ ይደባለቃል፣ ይናገራል። በቃ የኢትዮጵያ በጣም የሚገርማችሁ ይሄ ጊዮን የሚባለው ከሰማያት ወደዚህ የሚዘንብ ነው የሚመጣ ማለት ባህራት ነው፣ ሚስጥራዊ ባህራት ማለት ነው። እና ሂዶ እንዳለ ሙሉውን ይይዛል ብሎ የተናገረ ሳይንቲስት ይሄ ሳይንቲስት ነው። በዚህ እምነት ታምኖለት በኢትዮጵያ ምድር የተቀመጠ ነው። መጨረሻ ላይ ግን ቀጥታ ጥናቱ ይሄን ብቻ አይደለም። የዚህ ጥናት ዓላማው ይሄ ይሁን እንጂ የመጣው መጽሐፈ ሄኖክን ፍለጋ ነው። እዚህ ላይ እንዲገባችሁ የምፈልግ ማለት ነው። መጽሐፈ ሄኖክ የሚባለው መጽሐፍት እኔ እንዴት አድርጌ ስልጥቀስላችሁ እንደ እውነት ማለት ነው። ሰባቱን ሰማያት ስራ ሲሰራ ሂዶ እልፍ አእላፍ ትጉህ መላእክት ሲጽፉለትና ሲያስረዱ ሲጽፍ ምን እያሉ ነው ሲነግሩት? ምን እያለ ነው ሲነግራቸው ነበር? ከሰባተኛው ሰማይ ሄድኩኝ፣ አየው፣ በጣም የሚያስፈራ ነበልባል ተመለከትኩ፣ ደነገጥኩ፣ ልሸሽ ፈለግኩ፣ ሸሸሁኝ ነው። በ350 ዓመቱ ነበር የተሰወረው። ቅዱስ መጽሐፉ ይናገራል። በ350 ዓመቱ ተሰውሮ ነው እግዚአብሔር ሰወረው። ሰወረና በምን ይዞት ሄደ? ሂዶ እንዳለ ሰባቱን ሰማያት ካሳየ በኋላ ምን አለ? ሰባተኛውን ሰማያት የእግዚአብሔር ዙፋን ማስቀመጫ ስለነበር አለ እሳተ ነበልባል ሙሉ ነው ይላል። ሙሉ ነበልባል ነው፣ ላየው አልቻልኩም፣ ግን የሚያስፈራ ግርማ አየው ይላል። በዛን ጊዜ ዞር ስል ሚካኤልና ቅዱስ ገብርኤልን አየው። እዛ ጠየቅኳቸው፣ ይሄ ማን ነው ብዬ ጠየቅኩ። የዛን ጊዜ ያስረዱኛል፣ ነገሩኝ፣ እየጻፉለት ነው። እዛ በኋላ ይላል ከሱ መንበረ ስወርድ ነው የሚለው በጣም የምታምር ደም ግባቷ ያማረ እመቤታችንን ማለት ነው። እሱ ደግሞ አየው ነው የሚል። እቺስ ማናት ብዬ ጠየቅኩኝ። ይሄን ሁሉ እየተነተነ የሚስጥር መጽሐፍት ነው፣ የካርታ መጽሐፍት ማለት። እዛ በኋላ ምን ማዕድን በዚህ ቦታ ምን ወርቅ እንዳለ፣ በዚህ ቦታ ምን አልማዝ እንዳለ የሚያስረዳ መጽሐፍ ስለነበረ ጄምስ ብሩስ ይሄን ጥናት አድርጎ ቀጥታ መጥቶ እዚህ ቦታ አረፈ። እዚች ቦታ ላይ ማለት ነው። ከዛ ንግስትዬ ምንትዋብ በእንግዳነት አክባሪ በጣም ጎበዝ ናት፣ ተቀበለችውና ግን እዚሁ ላይ ትልቅ ስህተት ተሰራ። አንዳንድ ጊዜ ሰው ነው የማይሳሳት እንጨት ነው የማይጨስ የለም ይላሉ ደጎቹና፣ በጣም ትልቅ ስህተት እዚህ ላይ ተሰራ። ስህተቱ ምን ነበረ? እንዳለ ትልቁን ነገር ሚስጥር እንዲያውቅ አደረጉት። እነዚህ የምታያቸው የመጽሐፍ ሸልፍ መደርደሪያዎች ናቸው። እዩዋቸው። አሁን የምንገባው ሙዚየም ስንገባ ሳንዱቅ ሳንዱቅ የሚያክሉ ናቸው መጽሐፍታቶቹ። አሁን ልናያቸው ስለምንችል ማለት እና በዛን ጊዜ ይህን መጽሐፍ እያወጣ እያገላበጠ እያወጣ እየገለበጠ እያየ እያየ አራቱን አፍላጋት ትምህርት ኢትዮጵያ ውስጥ ተማረ። እዚህ ቦታ ላይ ማለት ከንግስትዬ ምንትዋብ ማለት ተምሮ ከጨረሰ በኋላ ቀጥታ ሚስጥሩን መጽሐፈ ሄኖክ ሚስጥርን በደንብ አወቀና መጽሐፈ ሄኖክን ቁስቋም ላይ ሰረቀ። እንደ እውነት ለመናገር ማለት ቁስቋም ላይ ሲሰርቅ ስንት መጽሐፍ ነው የሰረቀ? 850 መጽሐፍት ነው ቁስቋም የሰረቀ። ይሄ ተመራማሪ ማለት ሰርቆ እንዴት ወሰደው? እንዴት አስገባው? እድሜ ለእንግሊዝ እኛ ልታጭበረብረን 2004 ሰምታችሁ ከሆነ ሚዲያ የምትከታተሉ ከሆነ 2004 ላይ ምን አደረገች? የራሴን ዋሻ አገኘው አለች እንግሊዝ ማለት ነው። የራሴን ዋሻ አገኘው። እንግዲህ ምን አይነት ዋሻ እንደሆነ እኛ አናውቅም። በዛን ጊዜ 2008 ላይ የኢትዮጵያ እንቁ መጽሐፍታት ተብለው በስነ ስርዓት ተጽፈው ሙዚየም እንግሊዝ ሙዚየም ላይ ታዩ። ማን ነው ይሄን ያብራራ? ሮዳስ ታደሰ፣ ዶክተር ሮዳስ ታደሰ ማለት ራሱን የተናገረው ይሄ ሂደን እኛ አይተናል አለ። የኢትዮጵያ እንቁ መጽሐፍታት ተብለው ተጽፎ ተቀምጠዋል አለ። እንዳንጠይቅ ዜጋ አውጡ ትላለች፣ ፍርሻ አለ እንቶ በሚል ስምምነት ላይ ግን የኢትዮጵያ ድንቅ መጽሐፍ ተብሎ ይጎበኛሉ እንግሊዝ እስካሁን ድረስ ማለት ነው። ይሄን ያደረጉ ናቸው። እዛ በኋላ የተመራማሪ ግን በጣም የሚገርማችሁ ከዚህ የምትኖር በታሪክ ብዙ አይነት ነገር ይነገራል። ሲመጣ ሽንት ቤት ተሰጥቶት የራሱ ፎቅና ምድር ቤት የእንግዳ ሁሉ ቤት አለው። አሁን ብናየው የእንግዳ ቤት አለ፣ የራሱ መኖሪያ ቤት አለ፣ ሽንት ቤት አለ፣ የተለያየ ነገር አለው ለሱ የተሰጥቶት ማለት ነው። ከዚህ ግን አስቴርን አግብቷት ይኖር ነበር ይለናል። ደግሞ አስቴርን አግብቷል። እዚህ የንግስት የምትዋብ ልጅ ቅድም ከገለጸላችሁ አስቴር አለጣሽ ወለተ እስራኤል ከሚባሉት አንዷ ልጅ ከአስቴር ሴት ልጅ ወልደዋል። እዚህ ቦታ ላይ ልክ ከአዳራሹ የቅኔ ዝርፊያ ስድብ ማለት ነው እናየዋለን። እንዲህ ሲካሄድ እንደነበረ ማየት ስለምንችልና ይሄ ተመራማሪ በጣም የሚገርማችሁ በጣም ሜሽኑን ተጠቅሞ ሁሏን ነገር አድርጎ እንቁ የተባለን የኢትዮጵያ ድንቅ መጽሐፍት አሁን ሀገሪቷ ደሃ ናት እየተባለች የምትጠራ ያስባላት ይሄ ክፉ አድራጊ ሳይንቲስት ነው። እስካሁን ድረስ ማለት እውነቴ ነው። ዘመኑ በጣም የሚወቅሰው ማለት ነው። ለኢትዮጵያ ምንም ነገር ያላደረገ ማለት ነው የሚቻለው ራሱ ጊዮን የሚለውን ብቻ ነው የገለጸ። ይሄም እድሜ ለመጽሐፍ ቅዱሳችን ማለት በደንብ ይናገረዋል። ይሄው አስረግጦ ራሱ። ሌላው ከዚሁ ላይ እናንተ ካላችሁበት እዚሁ ላይ ሁል ጊዜ የሚሰራውን ስራ ቆመው አቤቱታ ለንግስት የምንትዋብ ሲነግሯት ነበር። ይጠራጠሩት ነበር። እምነቱ ምን ስለነበር? ካቶሊክ ስለነበር እምነቱ ማለት ነው። መጨረሻ ላይ ግን እምነቱን ቀየረ።